አንድ ሰው አጋጥሞኛል። ብዙ ዓመት የቆየ ሰውየው ላይ ነው የተሰራ። ሰውየው ላይ ተሰራ፣ ሚስቱን ለቆ እንዲወጣ ማለት ነው። ስለዚህ ቤቱን አይወድም። ወንድ ላይ ከተሰራ ሲሩ ተፍሪቅ ማለት ነው። ቤት ውስጥ መኖር አይፈልግም። ልጆቹም ማየት አይፈልግም። ውጭ ነው ደስ የሚለው። ሌላ ደግሞ እሷ ላይ ከተሰራም እንደዚሁ ነው። ሰው በድብቅ ከጅኖች ጋር ተስማምቶ ለሰው ልጅ ላይ ጉዳት ለመድረስ የሚማርና የሚከሰት ነቢዮችን ሲመጡ ሲላኩ ከዚህ ስር እያስጠናቀቁ ይሄ ጠቃሚ አይደለም ጎጂ ነው እያሉ ነው የሚያልፉት። ግን ከጅኖች ጋር ተስማምቶ የሰው ልጅ ከዛ ዘመን ጀምሮ ሲማር የነበረና በነቢዩላህ ሙሳ ዓለይሂ ሰላም ከፈርዓውን ጋር ፉክክር የነበረበት ጊዜ ሲህር ላይ ነው። አንድ ሰው በሲህር ከተጠቃ የሚታይበት ምልክቶች አሉ። ቶሎ ባህሪውን ይቀይራል። ጥሩ ነገሮችን መጥፎ አድርጎ ያያል። መጥፎ ነገሮችን ደግሞ በሱ እይታ በጣም ጥሩ ሆኖ ይታይበታል። ፈርዓውንም በሲህር ነው ህዝቡን የሚያስተዳድረው። ሳሂሮችን ሰብስቦ ይሄ ኃይለኛ ሳሂር መጣብንና ይህንን ከለክሉልን ብሎ ሳሂሮችን ሰብስቦ፣ ሳሂር ማለት ሲህር የሚሰራ ማለት ነው። መስሑር ማለት ደግሞ ሲህር የተሰራበት ሰውየው መስሑር ይባላል ማለት ነው። ሲህር ማለት በአረብኛ ቋንቋ በሁለት ይተረጎማል። አንደኛው ቀጥታ በአረብኛ ቋንቋ ሲህር ማለት ሰትር ማለት ነው። የተደበቀ ነገር ማለት ነው። በአይን የማይታይ አንዳንድ ሰዎች ላይ እንጂ ሁሉም ማየት የማይችሉ ነገሮች ሲህር ይባላል። በሸሪያዊ ተፍሲር ወይም ትርጉም ደግሞ ሲህር ማለት አንድ ሰው በድብቅ ከጅኖች ጋር ተስማምቶ ለሰው ልጅ ላይ ጉዳት ለመድረስ የሚማርና የሚከሰት ነገር ማለት ነው። በአይን አይታይም። ትምህርቱ ደግሞ የሚፈልገውን ሰው ላይ ጉዳት ለመድረስ እንጂ በጥቅም አይደለም። አመጣጡ ሲህር ለፊትና ነው እዚህ ዱንያ ላይ የመጣ። አላህ በቁርአኑ ሱረቱል በቀራ 102 አያ ላይ وما يعلمان من أحد حتى يقولا إنما نحن فتنة فلا تكفر። ሁለቱ መላኢኮች ነበሩ የሚያስተምሩ። ይሄ እኮ ፊትና ነው፣ ለጥሩ ነገር ለበጎ ነገር አይደለም፣ የትምህርቱ ጥሩ አይደለም፣ ኩፍር ነውና አይጠቅምም፣ አትማሩ ሲባሉ ሰዎች ግን እንግዲህ እዚህ ዱንያ ላይ ሲፈጠር የተለያየ ፍላጎት ስላለው አይ እንማራለን ችግር የለውም ብሎ ከዛ ነው የጀመረው ማለት ነው። በጣም በሚሊዮን የሚቆጠር አመት ሊሆን ይችላል። ከዛ አንቢዮችን ሲመጡ ሲላኩ ከዚህ ስር እያስጠናቀቁ ይሄ ጠቃሚ አይደለም ጎጂ ነው እያሉ ነው የሚያልፉት። ግን ከጅኖች ጋር ተስማምቶ የሰው ልጅ ከዛ ዘመን ጀምሮ ሲማር የነበረና በነቢዩላህ ሙሳ ዓለይሂ ሰላም ከፈርዓውን ጋር ፉክክር የነበረበት ጊዜ ሲህር ላይ ነው። ፈርዓውንም በሲህር ነው ህዝቡን የሚያስተዳድረው። ሳሂሮችን ሰብስቦ ይሄ ኃይለኛ ሳሂር መጣብንና ይህንን ከለክሉልን ብሎ ሳሂሮችን ሰብስቦ፣ ሳሂር ማለት ሲህር የሚሰራ ማለት ነው። መስሑር ማለት ደግሞ ሲህር የተሰራበት ሰውየው መስሑር ይባላል ማለት ነው። እና በዛ ዘመንም በቁርአን በሸሪዓም እንዳለ ሲህር እንዳለ ጎጂ እንደሆነ ግን ጉዳቱ ከአላህ ቀደር ጋር ከተስማማ ብቻ እንደሆነ በቁርአን ተገልጿል ማለት ነው። ስለዚህ ሲህር በነቢያችንም ዓለይሂ ሰላቱ ወሰላም ጊዜ ተገኝተዋል። አንድ የሁዲ ረሱላችን ላይ ራሱ ሰለላሁ ዐለይሂ ወሰለም ሰርቷል። ያ ሲህር 11 ቦታ አስሮ የሆነ ነገር አርጎበት ሲሰራ ረሱላችን ታመሙ፣ በጣም ተያዙ፣ በህመም ተያዙ። ከዛ ጅብሪል እና ሚካኤል መጥቶ እንደ ሰው የሰው መልክ ለብሶ ጠየቁት ማለት ነው። ይህ ሰውዬ ምን ሆኖ ነው ብሎ ሲጠይቅ ሲህር ተሰርቶበት ነው ይላል ጅብሪል። ከዛ ተጠያይቆ መጨረሻ ላይ 11 አያ በሱ ምክንያት ነው የወረደው ማለት ነው። 11 አያ ቁል አዑዙ ቢረቢል ፈለቅ እና ቁል አዑዙ ቢረቢን ናስ። ረቡል ፈለቅ 5 አያ አለው፣ ረብናስ 6 አያ አለው። እነዚህ አልሐምዱሊላህ በ11 አያ መድኃኒት ረሱላችን ሰለላሁ ዐለይሂ ወሰለም ሙሉ በሙሉ ድኖ ወጣ ማለት ነው። ሲህር ማለት ይሄ ነው። ለሰው ልጅ የሰው ልጅ ላይ ጉዳት ለመድረስ የሚሰራ ነገር ነው ማለት ነው።
አንድ ሰው በሲህር ከተጠቃ የሚታይበት ምልክቶች አሉ። ቶሎ ባህሪውን ይቀይራል። ጥሩ ነገሮችን መጥፎ አድርጎ ያያል። መጥፎ ነገሮችን ደግሞ በሱ እይታ በጣም ጥሩ ሆኖ ይታይበታል። ከዛ እንደ ሁኔታው ነው። ሲህር ማለት ብዙ አይነቶች አሉ። ስለዚህ ምልክቶች የሚታዩበት ለምሳሌ አንዳንዶቹ በጣም ሲሰግዱ የነበሩ፣ ቁርአን የሚወዱ ሰዎች ቁርአን እንዳይወዱ፣ ሰላት እንዳይሰግዱ፣ አንዳንዶቹ ደግሞ የአምራድ ኡድውያ ከሆነ ደግሞ የህመም፣ በጣም ኃይለኛ ህመም በየጅስሙ ይነሳበታል ማለት ነው። ያ ነገር ሐኪም ቤት ሄዶ ሲታይ ምንም፣ ሐኪም ቤት ሄዶ ሲታይ ምልክቱ ምንም በላብራቶሪም በአልትራሳውንድ በምናምን ይሄ ሰውዬ ደህና ነው ይላሉ። ሰውዬ ግን በጣም ይታመማል ማለት ነው። ስለዚህ ብዙ ምልክቶች አሉ። የጥላቻ ሲህር ከሆነ ሰውም ከቤተሰቡ ጋር አለመገናኘት፣ ውጭ ውጭ ውጣ የሚለውን ምልክቶችም ይታዩበታል። ምግብም እንዳይበላ፣ ቆሻሻ ነገር እንዲለብስ፣ ቆሻሻ ቦታ እንዲቀመጥ፣ ዱር ጨዋ ሰው የነበረው መጥፎ መጥፎ አነጋገር እንዲናገር፣ ሰውም እንዳይሰማ፣ የራሱን ፍላጎት ብቻ መፈጸም ነው የሚፈልገው ማለት ነው። ብዙ የተለያዩ ሲህር አይነቶች ስላሉ ብዙ ምልክቶች ይታዩበታል ማለት ነው። አንዳንድ ሲህሮች ጋብቻ ላይ ከተሰራ ሲህሩ ተፍሪቅ የሚባል አለ። ሲህሩ ተፍሪቅ ማለት ባልና ሚስት የሚለያይ ማለት ነው። ካልተለያዩ መኖር እንዳይችሉ ተደርጎ የሚሰራ አለ። ሴትየው ጋር ላይ ከተሰራ ሰውየው ደህና ነው፣ እሷን ይፈልጋል። እሷ ደግሞ ከነጭራሹ ከእንቅልፍ ተነስታ ይሄ ሰውዬ በአይኔ ማየት አልፈልግም፣ ምን አይነት ሰው ነው ትላለች። ድሮ ስንት ዓመት የኖረች ቢያንስ አንድ ሰው አጋጥሞኛል። ብዙ ዓመት የቆየ ሰውየው ላይ ነው የተሰራ። ሰውየው ላይ ተሰራ፣ ሚስቱን ለቆ እንዲወጣ ማለት ነው። ስለዚህ ቤቱን አይወድም። ወንድ ላይ ከተሰራ ሲህሩ ተፍሪቅ ማለት ነው። ቤት ውስጥ መኖር አይፈልግም። ልጆቹም ማየት አይፈልግም። ውጭ ነው ደስ የሚለው። ሌላ ደግሞ እሷ ላይ ከተሰራም እንደዚሁ ነው። ፍርቃ ነው የምትፈልገው፣ ለብቻ መኖር፣ ሰው ጋር አለመነጋገር፣ ማንም እንዲጠይቃት አትፈልግም እሷ። እሱም እንደዛው ነው። ዝም ብሎ መቀመጥ። ብዙ ምልክቶች አሉ ማለት ነው። የተለያየ ምልክቶች ስንል ሲሰራም ለወንድ የሚሰራና ለሴት የሚሰራ ሲህር የተለያየ ነው። ኪታቦቹ ዓሊሞቻችን የጻፉትን ኪታቦች እንደሚገልጸው በብዛት ሴቶች ነው ለሲህር ተጋላጭ የሆኑት። ምክንያቱም ምቀኝነት በዛ በኩል ስለሚበዛ፣ ጅኒም በዛ በኩል የሆነ ነገር ለማጥቃትም ብዙ እድሎች ያገኛል ጅን ማለት ነው። እነሱ ላይ ቶሎ ስለሚናደዱ እንትንም ፍርሃትም ስላላቸው ይጠቃሉ። ስለዚህ ወንዶች ላይ የሚታይ ምልክቶች ቤቱን ጥሎ መውጣት፣ ስራ አለመውደድ። አንድ ልጅ አሁን ባለፈው ሳምንት መጥቶ ነበር። 25 ሺህ ብር በልቶ ነው፣ በወር 25 ሺህ ብር ያገኛል። ሁሌ ስራ ይሄዳል። በጣም ጥሩ ሁኔታ ላይ ያለ ሙሉ በሙሉ የስራ አልፈልግም ብሎ አቆመ። ከዛ ተለመነ፣ ተጠየቀ፣ ከነጭራሹ መስራት አልፈልግም ብሎ ስራውን ፈታ ማለት ነው። ከዛ ቤት ገባ። ቤት ሲገባ ምን ይሰራል? አንድ class አለ፣ እዛ ውስጥ ገብቶ ይዘጋል። ምግብ በዛ በኩል ነው የሚሰጡት፣ ውጭም አይወጣም። መስሑር ማለት ነው። ስለዚህ እኛ ጋር ለመምጣትም ፍቃደኛ አይደለም። ፍቃደኛ አይሆንም መቼም፣ ያውቃሉ የጅን ነገር ስለሆነ እዚህ ከመጣ ጂኖቹ ለቆ እንደሚወጡ ስለማያውቁ እንዲመጣ አይፈቅዱም። ታስሯል ማለት ነው በጅን። ስለዚህ ይሄ እነዚህ ምልክቶች ሲታዩ የሆነ ነገሮችን ልከን የሆነ ነገር አድርገናል ማለት ነው። ለሲህር የሚያጋልጡ ነገሮች ዋናው ሸክ ነው። ይሄ ሰውዬ እንደዚህ ካየኝ በቃ ኢማም በህመም ይያዛለው፣ ሊሰሩብኝ ይችላሉ፣ በጣም ሀብት ስላለኝ እንደዚህ ነገር ጥቃት ሊያደርሱብኝ ይችላሉ ብሎ ሸክ በሸክ ሲሞላ ይሄ ለሲህር ያጋልጣል። አንድ ሁለተኛ ደግሞ አላህን የማይወድ ነገሮች፣ አላህን እንዳሰሩ ብሎ የከለከሉትን ነገሮችን ከጀመረ አንድ ሰው። ሶስተኛ ደግሞ ኢባዳት አለ፣ አዝካሮች አሉ። እነዚህ ነገሮችን ሳይሰራ ወይም ደግሞ ከኢባዳዎች ዋናው ሰላት ነው። ዋጅባቱ ሰላት መተው ሲጀምር በቀላሉ በጅን ይጠቃል ማለት ነው። ሌላ ደግሞ በሲህር ይጠቃል ማለት ነው። ሌላ ደግሞ ደስታ ሲኖረው ሰው ያ ደስታ ውስጥ እንትን ሆኖ ጭንቅላቱ በሙሉ ኃይለኛ ደስታ ውስጥ ሲያስገባ በዛን ጊዜም ሊገባ ትችላለች። አራተኛ ሀዘን ነው። ኃይለኛ ሀዘን፣ አንድ ነገር ሲያጋጥምህ ሀዘን ውስጥ ሀዘን የምታበዛ ከሆነ በዛ ነገርም ይሄም ለሲህር ያጋልጣል። በጣም ኃይለኛ ነው። ሌላኛው ገፍላ ነው። ለሲህር የሚያጋልጡ ገፍላ፣ ነሻጣ አለመኖሩ፣ አለ ጽዳት መሄድ፣ አለ ውዱ መሄድ፣ እንደዚህ ነገሮችን ለሲህር ያጋልጣሉ። ብዙ ነገሮች አሉ ማለት ነው። ሲህር በብዙ አይነቶች ይደረጋል። ሲህሩል ማኩላት፣ መሽሩባት፣ መልቡሳት የሚባሉ ሽታውን ብቻ ሰምተ ሽታ ላይ የሚሰሩ ወይም ሽቶ ላይ የሚሰራም አለ። አንተን መጉዳት ከፈለጉ ሳሂሩ ጋር ይሄዳሉ። ሲህር ሰውየው ላይ እንዲሰራ የሚፈልገው ሰው ቀጥታ ሳሂሩ ጋር ይሄዳል። ከዛ ሳሂሩ ሰውየው እንዲሰራበት እንደፈለገው አድርጎ ይሰራል። ለምሳሌ ንግድ ካለው ሰው እዛ አካባቢ እንዳይመጣ እንዲያደርግበት ሲሰራ የሆነ ነገር አቅዶ ምን አድርጎ ልብሱን የተወሰነ ነገር ወስዶ ለጥላቻ የሚሰራም አለ። ሰው እዛ አካባቢ እንዳይቀመጥ፣ ከዛ ከሰውየው ምንም ነገር ሰው እንዳይገዛ፣ ወደሱ እንዳይመጣ። ምክንያቱም ሲህር ሲጀመር ድብቅ ነገር ስለሆነ ፊቱ የሰዎች አይን ላይ የሚሰራ ነው። ለምሳሌ እኔ አንተን እንዲጠላ ተደርጎ ከተሰራ አንተ ልክ አሁን normal እንደሚያየው ማየት አልችልም። ልክ የሆነ እንስሳ ትመስላለህ ማለት ነው ተቀይሮ። አላህ በቁርአኑ ምን ይላል? سحروا أعين الناس አለ። ሁሉም ነገር መቀየር አይችሉም ሳሂሮች። ምንድነው የሚቀይሩ? የሰዎችን እይታ። ሰዎቹን አንተ ሲያዩ ምን ሆኖ ነው የሰውዬ ይላል። አንተ ግን እንደ ድሮ ነው፣ ምንም አንተ ላይ የተቀየረ ነገር የለም። ስለዚህ ምቀኝነት ሲሰራ፣ ድግምት ሲሰራ በጣም በተለያየ መልክ ሊመጣብህ ይችላል ማለት ነው። አላህ ይጠብቀን። መድኃኒቶች የምንሰጣቸው መድኃኒቶች መሽሩባት ከሆነ የምንለይበት system አለ። ከሚጠጣ የሚጠጣ ነገር ውስጥ ተደርጎ ከተሰጠ ለሰውየው ማለት ነው። መስሁሩ ማለት ሲህር የተሰራበት ሰውዬ የሚጠጣ ነገር ጋር አድርጎ ከጠጣ የሚጠጣ ነገር የምንሰጠው አለ፣ የሚያወጣ ማለት ነው። ማዕኩላት የሚበላ ጋም የተሰራ ከሆነ የተለያየ መድኃኒቶች አሉ። ሸም በብዛት የምንሰጣቸው ሙሉ ሕክምና ነው። ከምግብ ጋር የሚበላም አለ፣ እንደ በኹር እንደ ኢጣን ነገርም በኹር የምናደርገውም አለ፣ የሚቀባም እንደ ቅባት ነገርም ወይም እንደ ዘይት ነገርም አለ። አንዳንዶቹ ዝም ብሎ የሚሰራ ነገሮች ናቸው። ሌላ ቦታ ላይ እንደምናየው እንደሱ አይደለም። በጣም ጠቃሚ የሆነ አካላዊ በሽታ ላይ ራሱ የሚጠቅም መድኃኒት ነው እኛ ጋር ያለ። ግፋ ብል ደግሞ በጣም ኃይለኛ መስሁር ከሆነ፣ ሲህር የተሰራበት በጣም ታመመ ወይም በጣም የቆየ ከሆነ እስከ 3 ቀን ነው እኛ ጋር። 3 ቀን ውስጥ አልሐምዱሊላህ ሙሉ በሙሉ ይድናል። አንዳንዶቹ በአንድ ቀን የሚድኑ አሉ። ግፋ ብል 2 ቀን ነው። ምክንያቱም በጆሮም የሚሰማ ነገር አለ። ቁርአን የሚቀራበት አያዎች አሉ፣ ጂኖችን የሚያቃጥል ማለት ነው። ከዛ መድኃኒቶችም አለ፣ በአፍንጫ የሚጠጣ ሳይሆን ሽታውን ብቻ። አንድ ሰው እኛ ጋር ሲመጣ ሲህር አለው የለውም የሚባል ነገር በሽታ የሆነ ነገር እንሰጠዋለን፣ ይታወቃል። አንተ ላይ ቢያደርገው ምንም normal ሽቶ ወይም ሌላ ነገር ነው የሚመስልህ። መስሁር ከሆነ ሰው ግን አይወድም፣ ጅኖች አይወዱም ማለት ነው። ለዚህ አይነት test ካደረግን በኋላ መድኃኒት እንሰጣለን። በ3 ቀን ውስጥ ኢንሻአላህ በአላህ ፍቃድ ይድናል። መጨረሻ ላይ የምለው አንደኛ ኡማው ራሱን መጠበቅ አለበት። በተለይ ኢማን ያለው ሰው ሲህር መፍራት የለበትም ከነጭራሹ። ሲህር እኮ ከጅን ጋር ነው የሚሰሩት። እኛ ደግሞ እንደ ሙስሊም በተለይ እንደ ብዙ መከላከያዎች አሉ። أذكار الصباح፣ أذكار المساء የሚባሉ አሉ። ዋጅቦችን ሰርተን ጠዋት ሙሉ ትጥቅ ታጥቀን ካወጣን የፈለገ ሳሂር በዓለም ደረጃ አሉ የሚባሉ ሳሂሮች ጋር ብትሄድ ምንም ጉዳት ሊያደርስብህ አይችልም። ስለዚህ ህዝባችንም ከዚህ መጠበቅ አለበት። ሁለተኛ ደግሞ በሲህር የተያዘ ሰው፣ ድግምት የተሰራበት ሰው መቆየት አለበትም። ቶሎ ወደ ሐኪም ቤት እኛ ጋር መምጣት አለበት። ምክንያቱም ሐኪም ቤት ቢሄድ ወይም ደግሞ ዘመናዊ ሐኪም ቤት ሆስፒታሎችን ቢሄድ መድኃኒቱ አያገኝም። ምክንያቱም በሽታው ራሱ ስለማይታወቅ ማለት ነው። በእነሱ እይታ፣ በእነሱ ማሽኖች፣ ዘመናዊ ማሽኖች አይታይም። ስለዚህ ቶሎ ወደ ሕክምናው መምጣት አለበት። ከቆየ ጉዳቱ የከፋ ነው። በቁርአንም አላህ ገልጸዋልና በጣም የከፋ ስለሚሄድ ቶሎ ሕክምና መውሰድ አለብን ብዬ ነው መልእክት የማስተላልፈው።